ስራ አስገባሁት። ስራ አልሆነም። አምጥቼ ራሴ ጋር እያስታመምኩት ነው፣ እየረዳሁት ነው።
አላስታመምኩም።
ትኬትም ይኸውልህ፣ ስሚ ስማኝ፣ ይኸውልህ አንተ ጆሲ ስማኝ፣ መጀመሪያ ጨርሰኝ፣ የራስን ታወራለህ።
አልሰማህም፣ አላስጨርስክም። ምክንያቱም የምታወራው ነገር
አውራ የራስን በቃ እሺ። እኔ እወጣላችኋለሁ፣ አውሩ ካልሰማችሁ።
እንዳትወጣ።
No አደም አትውጣ።
ላስረዳችሁ እኮ ነው። አይደለም እኮ እየሰማችሁ አይደለም።
አትውጣ። እውነትን ሸሽተህ ሳይሆን ተጋፍጠህ ነው መሆን።
ሲወድቅ ከምግብ ቤቱ በኋላ ከወጣ በኋላ መንገድ ላይ ውሃ ሊገዛ በሌሊት ሲወጣ ወደቀ። ሲወድቅ ደወሉልኝ። በዛን ሰዓት እኔ መድረስ አልቻልኩም። ከዛም በጠዋቱ ጠይቄ ግማሹ ስጠይቅ absenting የሚባል ነገር አለ። እሱን ኢሚግሬሽን አጁማን ሂዱና ሪሙቭ አድርጉ ሲሉ ትኬቱ ከሰረ አይደለ አልኩ። ትኬቱ ከከሰረ ችግር የለውም እኔ ቆርጥልሃለሁ፣ አይዞህ ትላንትናም ዛሬም እኔ ከአንተ ጋር ነኝ። ትኬቱንም በራሴ ቆርጥልሃለሁ። እናንተ ከሰረ አይደል አታስብ፣ ነገሩን ጨርሼ ሸኛለሁ ነው ያልኩት።
በጽሁፍ እየነገረኝ ነው። ትኬቱ አልከሰረም። አሁን እሱ ያለቸውን ነገሮች ነው የሚነግረኝ።
ትኬቱ No ትኬቱ ፍላይናስ የቆረኩለት ከስሯል።
አልከሰረም።
እሱ ተይው የማይ
ሆኖ የመጣው ሰው በጣም ብዙ ነገር እሱ እንዳደረገለት ምናምን ነው explain የሚያደረጉት። Because በቃ ይሄ በቃ በሁሉም ቦታ የተለመደ ነው። አሁን ልክ ሙኒት ያለችውን ሀሳብ ነው የሚጋራው። የተወሰደው ብር ይመለስለት። ምክንያቱም ልጁ የመጣው አንተን አውቆ አሁን ቅድምም እንዳልከው አንተን ብሎ አንተን ፈልጎ ባንተ ሁኖ ነው የመጣው። ብሩ ሲገባ ይህንን ነገር ስለማያውቅ ምንም ነገር የሚያውቀው ነገር ስለሌለ ያንን ብር ሰጥቷል። ብሩ ይመለስለት፣ ትኬቱን አዘጋጅለት። እኛ ደግሞ ለዚህ ልጅ ኢትዮጵያ ሲሄድ ወንድ ነው፣ በጣም የሚያሳዝን ነው፣ ገና ወጣት ነው። አፉ በዚህ ሁኔታ ላይ ተይዞ ብዙ ነገር ሊያስፈልገው ይችላል። ስለዚህ ይሄንን ነገር እናድርግለት። ካልሆነ ግን አሁንም ነገም ከነገ ወዲያ ከህግ የሚያመልጥ ማንም ሰው የለም። ይሄንን ነገር ደጋግሜ እናገራለሁ። ዜጎቻችን ናችሁ፣ ወንድሞቻችን ናችሁ፣ እህቶቻችን ናችሁ። ታው የምንለው መቼም የሰው ልጅ እርዝቁን መዝጋት በጣም ይከብዳል። የሰው ልጅ ለፍቅር እንጂ መጨነቅ ያለበት ለጸብ በጣም ቀላል ነው። ስለዚህ ሁል ጊዜ ቢሆን ከህግ የበላይነት ማንም ሰው ሊያመልጥ ስለማይችል በህግም መጠየቅ ያለባችሁ ሰዎች መጠየቅም አለባችሁ። እውነቴን ነው የምልህ። በህግም መጠየቅ ያለበት ሰው መጠየቅ አለበት። የዚህ ልጅ ህይወት እንደዚህ ሆኖ እስከ ዛሬ ድረስስ ለምንስ ደግሞ እንደዚህ አይነት ነገር ሊደረግስ ይፈቀዳል? Because አንተ ወንድ ነህ፣ እዚህ ነው ያስቀመጥከው። ብዙ ነገሮች ራሱ ትናንትና እያሉ ነው live ላይ ወጥተው አንተ ጋር ያሉ ሰዎች በጣም ብዙ ሴቶቹ ሲመጻደቁ ሲናገሩ የነበሩ ሰዎች ናቸው። ይሄንን ራሱ አንተ ማሳጀብ ነበረብህ፣ ማሳረፍ ነበረብህ።
የለውም እኔ በሰዓቱ የለውም። ዛሬ በ live ም ሳያወሩም እኮ
ይኸውልህ አዳምጠኝ፣ አለመኖር ሳይሆን ሀቅ ልንገርህ፣ በቲፎዞ አይደለም። እውነት ከፈጣሪ በታች ምንም አይነት ነገር ቢሆን እንደዚህ ሊሆን አይችልም። ስለዚህ ሙኒት ምናልባት እኔ ያልሽውን ሀሳብ እጋራለሁ። ካልሆነ ግን እውነቴን ነው የምልሽ ህግ
አዎ፣ ይሄ ነው ሳርዬ መሆን ያለበት። አንድ ብለን ዛሬ እንጀምር፣ ጊዜ ማናቃጥል። አንተ አዲስ አበባ ያለውን ነገር ልጁ
አንድ ይቅርታ አድርጉልኝና ማለት ነው ይኸውላችሁ ስሙኝ፣ በረከትን ዛሬም ነገም ማለት ነው መግባትም ካለበት ትኬትም ስሙ ያው ትኬትም ሁሉንም ነገርም ችግር የለውም እኔ ጨርስለታለሁ።
ማውራት አንፈልግም። አሁን ምን እናድርግ?
ጠይቁ። በዛ በዘለለ ጥፋትም ካለብኝ ይሄ ልጅንም ከበደልኩት በደሌን እቀበላለሁ። Okay፣ የሚረዳ ነገር ካለ ደግሞ በአቅሜ እረዳዋለሁ። ትኬቱንም process ኡንም እጨርስለታለሁ። Okay።
ይኸው አደም ቆይ ሙኒቲ አደም
እናመሰግናለን። ግን በማጣራት እንሂድ፣ እናጥራው። በጠራ ነገር ላይ መልካምን ነገር አድርግ፣ ቆሻሻ ላይ አይደለም። አሁን የእነዚህ ሰዎች ሀቅ ይመለስ። ከዛ በኋላ ነገ መጨረስ ያለብህን ወረቀት ትጨርሳለህ። ከዛ እያለ የሚቀጥለው ይቀጥላል። ግን መጀመሪያ እናጥራው፣ የተበላሸውን ነገር እናጥራ። ሐኪም ቤት ወስደዋለሁ። አንተ ደግሞ ብሩን ጉዳይ እዛ ትከታተላለህ። አሁን የመጀመሪያው ፍርድ ቤትም የሚፈልገው የሕክምና ወረቀቱ ግዴታ ነው።
ችግር የለውም።
እውነት እንዲህ አይነት በሽታ አለው አንደበቱ እንትን ያለው እንዴ ማንኛውም ስራ እኮ ሲመጣ ኢንሹራንስ አለ።
ግዴታ ነው።
ይሄን ታውቃለህ አይደለ እንዴ? አንተ የኢንሹራንስ የከፈልክበት የአንድ ቦታ ወረቀት አለ። ይሄን ልጅ ኢንሹራንስ ያሳክመው ዛሬ ብንልም ለዚህም እኮ ተጠያቂ ነን። በህግ ከሄድን በጣም ብዙ የሚበላሹ ነገሮች አሉ። በጣም ብዙ። የታለ የዚህ ልጅ ኢንሹራንስ የታል? እናሳክመው፣ ይታከም። የምላስ ማበጥ ነው። Even ጁዬ እየሰማሽ ነው ሰውየውን ሳናግረው አይደለም። ውሃ ጠጡት የምላሱ ጉዳይ ከሆነ እንትን ከሆነ እንትን ከሆነ ይላል። የታለ ኢንሹራንሱ እንውሰድና እንዲህ ቀላል የሆነ ነገር ከሆነ እናሳክመው። የሚጥለውም ምን የሚለውም አብሮት የመጣውን ነገር ትተህ at least እዚህ happen ያደረገውን ለማሳከም ኢንሹራንሱን ስጠን። በህግ ከተመጣ ብዙ ነገር ነው የሚሄደው። ስለዚህ አሁን አንተ ተንቀሳቀስ።
Step by step እንድንጨርሰው ያለምንም መለፍ ጋር ከመድረሳችን በፊት።
ድሮም እኮ ይኸውልሽ ሙና እየጨረስኩለት ነው። ልጁን እኮ ያቆምኩት ነገር የለም። ዛሬ በአጋጣሚ መታችሁ ወሰዳችሁ እንጂ
ሙና ስታናግረው፣ አደም አዳምጠኝ። By the way ሙና ስታናግረው ሰውየውን እኔ ኦንላይን ላይ ነበርኩኝ፣ እየሰማሁኝ ነው። Okay፣ የምትፈልጊ ከሆነ ነው ያላት። የምትፈልጊ ከሆነ አሁን ሄደን ልጁን እንይዘዋለን ነው ያላት። ገባህ አይደለ?
CID ጨርሰዋል።
ይምጣ፣ ችግር የለውም። የያዘኝ ጥፋት ካለብኝ እኮ ዛሬም ነገም እየፈራው አይደለም። ይምጣ፣ ማንኛውም ይምጣ። ለዚህ እኮ ፍራቻ የለኝ። ለምን በይኝ በረከት ዛሬም ነገም ከሆነ እኮ መርዳት ተፈለኩ እረዳለሁ፣ ወይንም አልጨበጨብኩትም አልደበደብኩትም። እንደ አንድ ሰው ስራ ለማስገባትና ለማስቀጠር ነው የመጣሁት እንጂ እኮ በረከት ስሚ፣ እንዴት?
ማን ስለሆንክ አንተ? ማን ስለሆንክ? ማን ስለሆንክ? ማን ስለሆንክ ስራ ለማስቀጠር ታመጣለህ? አንተ agent ነህ? ምንድን ነህ አንተ? خلاص agent ከሆንክ ሙሉ ኃላፊነቱን ውሰድ። ወደቀ ልጁ፣ ይሄም ያም ደረሰበት አይደል? ለደረሰበት ነገር ሁሉ ኃላፊነት ውሰድ።
አንዴ መምታት አለብህ፣ መደብደብ አለብህ።
መች መታሁት?
አንተ የግዴታ ተበደለ ለማለት አስም አህመድ ተበደለ ለማለት፣ ቆይ፣ አንድ ሰው ተበደለ የሚባለው ሲደበደብና ሲመታ ነው?
መች መታሁት?
ጥያቄ ልጠይቅ። ሲቀጥል ያንተ agent ምን አይነት ነገር ሆኖ ነው ይሄንን ልጅ አምጥተህ ቤት ውስጥ ወድቆ አንደበቱ ተይዞ ሕክምና እንኳ ሳትወስደው በቂ እርዳታ እንኳ ሳታረግለት? አሁን ልክ ያጠየቀችን ጥያቄ ሙና መልስላት። አንተ agent አለህ፣ ህጋዊ ነህ፣ የማምጫው የሰውን license አለህ? ይህን ጥያቄ ብቻ መልስላት።
Agent ከሆንክ እኮ ኢንሹራንስ ይወጣዋል ይሄን ነገር። እኔም ከኪሴ ህዝቡም ከኪሱ የሚያወጣበት ሰበብ የለም። يلا تعال ና እናሳክመው እንጨርስ፣ እንደነበረ ይመለስ። ኢንሹራንስ ማለት ምን ማለት ነው? ይሄን ኃላፊነት መውሰድ አይደል?
አየሽ፣ ሀቅ ሲኖራቸው ይጋፈጣሉ።
ተሳስቶ ወጥቶ ይሆናል እንጂ አውቆ የሚወጣ አይመስለኝም።
አውቆ ነው የወጣው።
ጭንቅላት ካለው።
ሲጀመር ሙና እነሱ ልጆቹን ለማምጣት ልጆቹን እቤት ውስጥ ይሄንን ነገር ለማድረግ ምን agent ናቸው? ምንድን ናቸው?
ሳርዬ ሳርዬ፣ አንድ ነገር ልንገርሽ። እኔ ይሄን ስራ 20 ዓመት አውቀዋለሁ። ብዙዎች አሉ ያለ agent የሚያመጡ፣ ግን ኃላፊነት ሰብአዊነት ተሰምቷቸው ኃላፊነት ወስደው ለሚሆነው ነገር ህግም ጋር ወይም የትም ቦታ ሳይደርሱ የሚጨርሱ ልጆች አሉ። ግን እነዚህ አሁን የሌሉ ናቸው እኮ። በጭቆና በመበደል፣ መበደል በመምታት አይደለም እንዳልሽው፣ መበደል በገንዘብ እንትን በማለት አይደለም። ይሄ እኮ በምንኛ ለንግግርም አይመችም።